ሳይዘል እንቅስቃሴ
ልጄን እንዳትጎዳብኝ።
እንዴት ግን ማለት feeling ኡ የለም። እኔ ያልገባኝ እንዴት feeling ኡ የለም ጌታ።
እንዴት feel አጣ?
ሳይኖር እንዴት ይኖራል? ኧረ እናንተ ሰዎች
እኔ ይራገጣል ምናምን።
የምር የሚራገጠው እንዴ? ሳይፈጠር ነው እንዴ የሚራገጠው?
እንዴት አንቺ ደግሞ
ገና በ2 ወርና በ3 ወር ይራገጣል። ታዲያ ልጁ መሰራት
እያለች ታወሪ ነበረ፣ ትለፈልፍ ይላል የወሬ ሱሷ ከዛ ነው የጀመረው። ሆድ ውስጥ እያለች ትለፈልፍ ያለች አይደለም?
አይደለም ግን።
መነሳት ተነሳሽ። አንዴ ውጭ ትሆኑልኝና ውጤት ላሳውቅ።
ህጉ ከሆነ ችግር የለውም ግን
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ትርፍ ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share እያረጋችሁ አበረታቱኝ። ቪዲዮ እዩልኝ። እንግዲህ የረመዳን ስራ እያዞረን አይደለም፣ ሁላችንም ባገኘነው አጋጣሚ እንተያይ ማለት ነው ባለችን ጊዜ። እንግዲህ ሌላው ዛሬ በሩታ በና ዳኒና በአብርሽ በጽጌን የመጣሁት እንግዲህ አብርሃም የልጅ አባት ሊሆን ነው ተብሏል። አብርሃም ደግሞ እንግዲህ እንደሰማችሁት ከሆነ የማን ነው እንዴት እያለ ነበረ እንትን በመደንገጥ ማለት ነው። ብቻ ግራ ገብቶታል አብርሃም ማለት ነው። ሌላው ዳኒና ጽጌ ሐኪም ቤት ድረስ ሄደው ሩታን አስመርምረዋታል። እንግዲህ ያው ልጅ እንዳላት ነው እየተነገረ ያለው። አብርሃም የልጅ አባት ሊሆን ነው እየተባለ ነው። እንግዲህ ሩታ እንኳን ለዚህ አበቃሽ ብለናል። ጥሩ ነው። ምክንያቱም እንዳትለያዩ ምክንያት ይሆናችኋል ማለት ነው። መንገድሽም ይቀራል ማለት ነው። ያው ወረዲ መንገድሽም ቀርቷል ማለት ነው፣ ቀርቷል። ስለዚህ ሩታ ወደ ቤትሽ ተመልሰሽ ከአብርሽ ጋር ሆነሽ ልጅሽን አሳድጊ ማለት ነው። ልጁም ድራማ እንዳይሆን እንጂ እኔ የሚገርመኝ ነገር የእናንተ ድራማ አያልቅምና ልጁም ደግሞ ድራማ እንዳይሆን እፈራለሁ ማለት ነው። ሌላው እንግዲህ ዳኒ በጣም ደስ ብሎኛል ብሎ ደስታውን እየገለጸ ነበረ። ጽጌም እንደዛው በጣም ደስ ብሎናል። ሜሮን ማለት አዎ ሜሪ በለቀቀችው ቪዲዮ ላይ ሩታ እርጉዝ እንደሆነች ሰምተን ነበረ። ለዛም ነው እንኳን ደስ አላችሁ ለማለት የመጣ ነው እያሉ እንግዲህ ሰምተናቸዋል ማለት ነው። አብርሃምም እንደዛው ከየት ነው ከማን ነው ለምን እንዴት ብሎ ሲጠይቅ ሜሪ ለምንድን ነው እንደዚህ እያልክ የምትሞግተኝ? ለምንድን ነው እንደዚህ የምትለው? ለምንድን ነው ብላ በጣም እየተከራከሩ ነበር። አብርሃም እንግዲህ ያው ይህን አንድ ወር አይሆናቸውም ከተጣሉ ብቻ አላቅም። ኧረ ይሆናቸዋል በደንብ አይሆናቸውም። እንግዲህ ተጠራጥሮ ይሁን የዳኒ ልጅ ነው ለማለት ፈልጎ ይሁን አናውቅም። እንግዲህ እሱን ያው መቼም ልጁ ይመርመር ከተባለ ልጁ ከተወለደ በኋላ ነው አይደል guys መመርመር የሚቻለው የዳኒና የአብርሃም መሆኑ የሚለየው ማለት ነው። እና ያኔ ነው ማለት ነው። ለማንኛውም አብርሽ እንኳን ደስ አለ ብለናል። ልጁ እንኳን ያንተ ነው የሚሆነው። ምክንያቱም አብርሽ ማን ነው ዳኒ ከሜሮን ጋር ነበር ከዛች ከወፍራሟ ከሲምቱራኳ ማለት ነው እና ከእሷ ጋር ስለነበረ ከሩታ ጋር እንኳን ንክኪ ያለው ብለን አናስብም እና ወሬ ምናምን ለማስቀየስ አትሞክር። ስለዚህ አምነህ ተቀበልና ሚስትህን ወደ ቤት ካስገባ ማለት ነው። እና እንደዛ ነው እላችኋለሁ። ሀረግ ድራማና ጽናት ድራማ አመልጦኛል፣ አልተከታተልኩትም። ምክንያቱም በጣም busy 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 ከሚለው በላይ ነኝ እና አልተመቸኝም። ለዛ ነው። እስቲ እንግዲህ ረመዳን ከወጣ በኋላ ለመዞር ከተመቸን ነው እንጂ አሁንማ ረመዳን ስለመጣ የእነሱን ቤት ማጽዳቱ ራሱ በጣም ያደክማልና እንኳን ዩቱብ ተጨምሮበት ማለት ነው። በዚህ አጋጣሚ ረመዳንን የማትሰሩ እናንተን የማትሉ ብዙ ልጆች አላችሁ፣ በሌላ ሀገር ያላችሁ ቪዲዮዋችንን አጫውቱልን ማለት ነው። Like አድርጉልን።
የሩታንና የአብርሽን ደስታ ለማየት ያብቃን እንላለን። እንግዲህ ልጁም የእውነት ያርገው እንላለን። ጋሽዬም ያው እኔም እመጣለሁ ብለዋል። እናያለን እንግዲህ ምን እንደሚፈጠር ማለት ነው። ትናንትና በጣም እያለቀሰች አልፈልግም እሄዳለሁ ብላ ነበር ለአብርሽ እህት። ዛሬ ደግሞ ይሄው እንግዲህ ምርመራ ላይ ሆና እነ ዳኒ ቪዲዮ ለቀውልናል ማለት ነው። ግራ የገባው ነገር ነውና አላቅም። እኔ የምለው ማለት ነው እርግዝና ሲባል እኮ የወር አበባ ሲቀር አላየቻት አላወቀችም ነበር እንዴ ሩታ ማለት ነው ወይስ እንዴት ነው እናንተ? እኔ እኮ ግራ ገባኝ አሁንም እውነት። እና እንዴት ነው በ2 ወር በ3 ወር ማለት አልገባኝም። ስለዚህ እሷ ማርገዟን ሳታውቀው ሜሪ ለእኔ ብቻ ነው የተነገረኝ፣ ለእሷ አልተነገራትም እና ለእኔ ነው የነገሩኝ ብላ ነው ትናንት ቪዲዮ የሰራችው። እና እሷ እንዴት ነው ቀኗን አትቆጥርም እንዴ? ኧረ እናንተ ይሄ ነገርማ ድራማ መሆን አለበት እውነት። እኔ እኮ ሙሉ ለሙሉ ድራማ ነው ብዬ እንዳላምን እነጋሽየውን ላይ የገቡበት ነው። የአብርሃም እህት ራሱ እኔ እንጃ ከውሸቱ ዓለም ከድራማው ዓለም ትቀላቀላለች ብዬ አላስብም። ምክንያቱም ትልቅ ሰው ናት። ደግሞ ማርያምና ብለው የሚሉት ነገር እኔ በጣም እየገረመኝ ነው በእውነት። በተለይ እኛ ክርስቲያኖች አሁንማ ተበላሽተናል። ድብን አድርገን እየዋሸን ማርያምን እንላለን ማለት ነው። በቃ እንዴት ነው አፋችን ላይ ተነቅሰናል የእሷን ስምና በእውነተኛ ቦታ ብንጠራ ማርያምን ስንል ብዙዎቻችን አሁን በውሸት ማርያምን የምንል ብዙዎች አለን ማለት ነው። ስለዚህ እንደዛ ባንል ጥሩ ነው ላለሁኝ። እንግዲህ ማርያምን እያለች ነበረ እሷም ማለት ነው። እንግዲህ እንደዚህ እየተባለ እግዚአብሔርን እውነት ከተባለ በእውነት የሆነ ነገር ነው ብዬ አስባለሁ። አሁን ላይ ግን ማርያምን፣ ገብርኤልን፣ ሚካኤልን፣ አቡዬን፣ ስላሴን ማለት በውሸት ሆኗል ማለት ነው። እና የተዋሕዶ ልጆች ሆናችሁ ከእንደዚህ አይነት ነገር ብትወጡ ላለሁ በእውነት ለሚታዘበን ራሱ በጣም ያስጠላል። ባለፈው ማን ቤት ነው ልጅቱ ሙስሊም ናት እና እያዳመጥኩ በሩታ ነው በጽጌ ጽጌ የሆነ ነገር ዋሽታ ማርያምን ብላ እያሳመነቻቸው ነበር። እና እንደገና ደግሞ ማርያምን የምትለው ነገር ብላ ሙስሊሟ እህታችን እንኳ በጣም ታዝባን ሰምቻለሁ። እና እንደዛ ባትሉ ጥሩ ነው እላለሁ። ምክንያቱም ውሸት ከሆነ በቃ እውነት እውነት ነው። እውነት በቃ እውነት ብላችሁ ካመኑ ይመኑ፣ ካላመኑ ዝም። ማርያምን፣ ገብርኤልን፣ እግዚአብሔርን ማለቱ ጥሩ አይመስለኝም። አይደለም በሌላ ሰውና በራሳችን እንኳን እንድንምል አልተፈቀደልንም። ግን እኛ ያላን ደፋሮች ስለ እና በውሸት ባትምሉ ላለሁ፣ ማርያምን የሚለውን ቃል በውሸት ባትጠቀሙበት ላለሁ ማለት ነው። በተረፈ ለቻናሉ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ። ነባር ቤተሰቦችም እንደዛው እንደተለመደው። በተረፈ ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ መልካም። ለአብርሽና ለሩታ እንኳን ደስ አላችሁ እላለሁ። እኛም ደስ ብሎናል። የእውነት ያርገው ብለናል። Bye bye።